ጎንደር ላይ እኮ የራሱን ወገኖች ደሞቹን ሙስሊም በመሆናቸው ጨፍጭፎ እኮ ኦነግ ሸኔ ነው ብሎሃል። ኦነግ ሸኔ ነው፣ አይኑን በጨው አጥቦ ኦነግ ሸኔ ነው ብሎሃል። ቆይ የራሱን ወገኖች ወለጋ ላይ ለ30፣ ለ40፣ ለ50 ዓመት ኖሮ የራሱን ወገኖች ውስጥ ምስጢራቸውን የሚያቅ ወለጋ ላይ የሚኖሩ ከራሱ ጋር አብረውት የሚኖሩ እነሱን ቆይ ተሽሎክልኮ በኦነግ ሸኔ ስም ገድሎ ኦነግ ሸኔ ነው፣ እኔ አምልጬ ነው፣ ለጥቂት ተርፌ ነው ይህን መረጃ ዛፍ ላይ ሆኜ እማቀብላችሁ ብሎ ካለ ላታምነው ነው? ታምነዋለህ። ድብና አድርገህ ነው የምታምነው። ያው ወለጋ ምድር ላይ ነው ያለው። ኦነግ ሸኔ ነው ካለ ድብና አድርገህ ታምነዋለህ። ለምን እንዴት አታምነው? በኦሮሞ ጥላቻ አስክሮሃል፣ ታምነዋለህ። ድብና አድርገህ ነው የምታምነው። ኦነግ ገዳይህ ነው ብሎ አደናብሯል። እየገደለ ራሱ እየገደለ ኦነግ ገዳይህ ነው ብሎ አደናብሯል። ድብና አድርገህ ነው የምታምነው። ለምን ከዚህ በፊት ንጹሐን ጎንደር ላይ ጨፍጭፎ እኮ ኦነግ ሸኔ ነው ብሎ ሊያሳምነ ሲሞካከር ነበር። እኔ ግን ተአምር ቢፈጠር እነዚህን ቀጣፊዎች አላምናቸውም። እንዴት ይረሳል? ቆይ በሰደፍ አለኝ ሞትኩበት። ሲሞትበት ፊቱን ወደ በሬዎቹ አዞረ። አህ ብዬ ስነሳ መጥቶ በገጀራ ደገመኝ ብለው የማህበረሰብን ገጽታ፣ የማህበረሰብን እሴት፣ ማህበረሰብን ለማስኮነን ብዙ ርቀት የተጓዙ ሰዎች ቀጣፊዎች እንዴት ነው የምታመኑት? አታምኑም። ግን ካመናችሁ የሆነ ነገር ልበላችሁ። ወለጋ ላይ ሰዎች በማንነታቸው አማራ በመሆናቸው እየተጨፈጨፉ ነው ብሎ ከዛው ከቦታው ሚዲያውን የሚያስጮኸው አካል ጀርባው መጠናት አለበት። እዛው ከወለጋ ሆኖ ንጹሐን በማንነታቸው አማራ በመሆናቸው እየተጨፈጨፉ ነው፣ እኔ አምልጬ ነው ይህን መረጃ እያቀበልኳችሁ ብሎ የሚለው አካል፣ ሚዲያውን የሚያስጮኸው አካል ጀርባው መጠናት አለበት። የመንግስት አካል ካለ እንደዚህ ወጥቶ ሚዲያውን የሚያስጮኸው አካል ጀርባው መጠናት አለበት። ከዛው ከወለጋ ሆኖ ማለት ነው። በሚዲያዎቻቸው፣ በአሻራ፣ በተለያዩ ሚዲያዎቻቸው ወለጋ ላይ ይህን ኦሮሞ ወይም ደግሞ ኦነግ ሸኔ ከማህበረሰቡ ጋር ሆኖ እየጨፈጨፈን ነው ያለው ብሎ ሚዲያውን የሚያስጮኸው አካል ጀርባው መጠናት አለበት። ብታምኑም ባታምኑ። ይህ ሚዲያውን የሚያስጮኸው አካል ማን እንደሆነ ታውቃላችሁ? እራሱ ጨፍጭፎ እዛው ጓደኞቹን የሚያውቃቸው ዘመዶቹን ጨፍጭፎ ነው። ተጨፈጨፍን፣ ኦነግ ሸኔ ጨፈጨፈን፣ እኔ አምልጬ ነው ዛፍ ላይ ሆኜ ነው ይህን መረጃ እያቀበልኳችሁ ያለው ብሎ ሚዲያውን የሚያስጮኸው ማን እንደሆነ ልንገራችሁ። ባለፈው ክልል 3 አማራ ክልል ላይ ንጹሐንን በማንነታቸው ግንባሩ ላይ የምኒልክ ብርጌድ ብሎ እንደ ሻሽ አስሮ ንጹሐንን በማንነታቸው የወሎ ኦሮሞዎችን፣ የወሎ ሙስሊሞችን፣ ትግራዋዮችን የእሱን አመለካከት የማያራምዱትን እየመረጠ ከኤፌሳር አውርዶ በጠራራ ፀሐይ ሲቆላ የነበረው አካል ጀሌዎች ናቸው። ወለጋ ላይ ተሽሎክልከው እዛው የሚገርማችሁ ነገር እዛው ለ40፣ ለ30፣ ለ50 ዓመት ያህል የኖሩ ሰዎች ናቸው። በኦነግ ሸኔ ስም ንጹሐንን በተለይ በተለይ የወሎ ሙስሊሞችን እየጨፈጨፉ ለፖለቲካ አጀንዳ የሚጠቀሙባቸው እነማ ግንባራቸው ላይ ባለፈው አማራ ክልል ላይ የምኒልክ ብርጌድ ብለው የወሎ ኦሮሞዎችና የወሎ ሙስሊሞችን ትግራዋዮችን ሲጨፈጭፉ የነበሩት ናቸው። እዛ ወለጋ ላይ ንጹሐን ሙስሊሞች እየጨፈጨፉ የወሎ ሙስሊሞችን እየጨፈጨፉ አማራ ክልል ላይ በአማራነታቸው የአማራ ሙስሊም የለም ተብለው የሚሏቸውን የወሎ ሙስሊሞችን ለፖለቲካ አማራ ተጨፈጨፈ ለማለት የሚጨፈጭፏቸው ወለጋ ምድር ላይ። የሚገርማችሁ ነገር ለ40፣ ለ30፣ ለ50 ዓመት የቆዩ የጎጃምና የጎንደር ደብተራዎች ናቸው ወለጋ ላይ ሆነው ንጹሐን የወሎ ሙስሊሞችን እያስጨፈጨፉ ያሉት፣ እየጨፈጨፉ ያሉት። ከዛ ወጥተው ምን ይሏቸዋል መሰላችሁ? ወጥተው ንጹሐን አማራ በመሆናቸው እየተጨፈጨፉ ነው። ማን ነው ጨፍጫፊው? ኦነግ ሸኔ ወይም ደግሞ ኦሮሞ ከኦነግ ሸኔ ጋር፣ ማህበረሰቡ ሁላ ከኦነግ ሸኔ ጋር አብሮ እየጨፈጨፈን ነው ብሎ ሚዲያውን አስጮሁታል። ይህ ነው፣ ሌላ እውነታ የለውም። ይህም ሆነ ያ ማንም ይሙት አንልም፣ ግን በእነዚህ ሰዎች ሴራ ንጹሐን ማለቅ የለባቸውም። የእነዚህን ሰዎች ሴራ ነቅተን ማወቅ አለብን ሁላችንም። ያን ቪዲዮ ባለፈው አሁን እዛ አማራ ክልል ላይ ያደረጉትን የወሎ ሙስሊሞችን፣ ኦሮሞዎችን እናም ትግራዋይ ትግራዋይ በመሆናቸው ተሰደው ከትግራይ ክልል መጥተው የምኒልክ ብርጌድ ብሎ ግንባሩ ላይ ሻሽ አስሮ ሲጨፈጭፍ የነበረው አካል እንዴት ያን ቪዲዮ አውጥቶ በዚህ ጊዜ እንትን አረገው? ለሁለት ዓላማ ነው የምጠቀምበት። እዛ ክልል 3 ያሉትንም ንጹሐን እየተሽለኮለከ ይገልበታል። ወለጋ ላይ ያሉትንም ደግሞ በጀሌዎቹ አማካኝነት እዛ ለ30፣ ለ40 ዓመት፣ ለ50 ዓመት በቆዩ ጀሌዎቹ አማካኝነት ወለጋ ያሉ ሙስሊም ወሎዎችንም ተሽሎክልኮ ያጠቃበታል። ካጠቃ በኋላ አምልጬ ነው፣ ዛፍ ላይ ሆኜ ነው ይህን መረጃ እማቀብላችሁ፣ አማራዎች በማንነታቸው ወለጋ ምድር ላይ እየተጨፈጨፉ ነው ብሎ ሚዲያውን አስጮህበታል። ሌላ እንትን እኮ የለውም። ጨፍጫፊውም እሱ አልቃሹም እሱ ነው። ንጹሐን ማለቅ የለባቸውም። በእነዚህ ሰዎች ሴራ መንቃት አለብህ ከነቃ ማለት ነው። እነዚህ ሰዎች ያሌለች ገና ገና ያልተፈጠረች ኢትዮጵያን ነው እመሰርታለን ብለው የሚንጨረጨሩት፣ ግን አይሆንላቸውም፣ አይሆንላቸውም። ብዙዎች ሊያልቁ ይችላሉ፣ ብዙዎች ሊሞቱ ይችላሉ። ግን የእነዚህ ሰዎች መጨረሻ ግን ወደ አፈርነት መቀየር ነው። ማንም ቦታ የለውም ለነሱ። ማንም እዛው ክልላቸው ላይ ይንጨረጨራሉ፣ ያንም ይተናኮሳሉ፣ ይህንም ይተናኮሳሉ። ግን መጨረሻቸው አፈር ናቸው። አፈር ነው በቃ እንደ ማንኛውም ሰው ማለት ነው። ግን የእነሱ ይፈጥናል፣ ያልሆነ አመለካከት ይዘው ስለሚንጨረጨሩ ማለት ነው። ከነቃ በእነዚህ ሰዎች ሴራ ትነቃለህ። ይህም ሆነ ያ ንጹሐን ማለቅ የለባቸውም። በእነዚህ ሰዎች ሴራ ንጹሐን ማለቅ የለባቸውም። ካነቃ ዘመድህን ታነቃለህ፣ ካነቃ ጓደኛህን ታነቃለህ፣ ካነቃ ቤተሰብህን ታነቃለህ፣ ካነቃ እናት አባቶችህን ታነቃለህ። ማንም መጥቶ አይገልብህም። ኦነግ ሸኔ ምንድን ነው ያለው? እኔ ከንጹሐን ጋር ምንም ምንም ጣጣ የለብኝም። እኔ የምታገለው ማለት የራሴ የሆነ ርዕዮተ ዓለም አለኝ፣ ከመንግስት ጋር ነው የምታገለው አለ። በኦነግ ሸኔ ስም ግን እዛ ለ30ና ለ40 ዓመታት የቆዩ የምኒልክ ብርጌድ ideology ያላቸው ንጹሐንን ጨፈጭፋሉ፣ ሙስሊም በመሆናቸው። በቃ ይህ ነው፣ ሌላ ነገር የለውም። ሌላ ምክንያት አትፈልግ። ሰላም አለይኩም።